እንደምን ሰንብታችኋል የተወደዳችሁ ተመልካቾቻችን? የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም እንደምታስታውሱት ለተከታታይ 8 ሳምንታት በፋና ቴሌቪዥን ሲተላለፍ ቆይቶ እነሆ በዛሬው ዕለት ከጥቂት ደቂቃ በኋላ ፍጻሜውን ያገኛል። የትኞቹ የፈጠራ ሀሳቦች አሸናፊ በመሆን የተዘጋጀውን እስከ 1 ሚሊዮን ብር ሽልማትና እስከ 5 ሚሊዮን ብር ብድር ይወስዱ ይሆን የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ። ዶክተር ተሻለ በሬቻ በኢፌዴሪ ስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ፣ ክቡር አቶ ሰለሞን ደስታ የኢትዮጵያ ብሔራዊ ባንክ ምክትል ገዢ፣ እንዲሁም የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የአዋሽ ባንክ የዳይሬክተሮች ቦርድ ሰብሳቢ ክቡር አቶ ጉሬ ኩምሳ፣ ክቡር አቶ ፀሐይ ሽፈራው የአዋሽ ባንክ ዋና ስራ አስፈጻሚ፣ እንዲሁም የተከበራችሁ የአዋሽ ባንክና የአዋሽ ኢንሹራንስ የዳይሬክተሮች ቦርድ አባላት፣ የተከበራችሁ የአዋሽ ባንክና የአዋሽ ኢንሹራንስ የስራ ኃላፊዎች፣ የተከበራችሁ የአገር ሽማግሌዎች፣ እንዲሁም የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ተወዳዳሪዎቻችን፣ የተወዳዳሪዎች ቤተሰቦች፣ ዳኞችና የሚዲያ አካላት እንኳን ደህና መጣችሁ እንላለን። አርቆ አሳቢ ብርቱዎቻችን ችግር ሳይገድባቸው፣ ርቀት ሳያግዳቸው በአካባቢያቸው ላይ ለታዩቸው ችግሮች መፍትሄን ለማፍለቅ እንዲሁም ደግሞ ለነገው ትውልድ በተለይም በፈጠራ ዙሪያ መሰረትን ለመጣል በማሰብ ከዛም አልፎ ለሀገር እንዲሁም ለወገን በአገር ኢኮኖሚ እድገት ላይ ደግሞ የራሳቸውን አሻራ ለማኖር በማሰብ ብዙ ውጣ ውረዶችን ወርደው ከፍተኛ ፉክክር አድርገው እልህ አስጨራሽ ፍልሚያዎችን አካሂደው ለዛሬ ቀን በቅተዋል ጀግኖቻችን። ለኛ የአዋሽ ታታሪዎቹ እንዲሁም የቀጠሌ ተወዳዳሪዎች በሙሉ አሸናፊዎቻችን ጀግኖቻችን ናቸውና እንኳን ደስ ያላችሁ በሏቸው አንድ ጊዜ በሞራል። እናመሰግናለን። ከዚህ በመቀጠል የአዋሽ ባንክ ዋና ስራ አስፈጻሚ የሆኑትን ክቡር አቶ ፀሐይ ሽፈራውን በታላቅ አክብሮት ወደ መድረክ ጋብዛለሁ። እንዴት ነው የምትቀበሉልኝ? ኧረ አይሰማም።
ክቡር ዶክተር ተሻለ በሬቻ በኢፌዴሪ ስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ፣ ክቡር አቶ ሰለሞን ደስታ የኢትዮጵያ ብሔራዊ ባንክ ምክትል ገዥ፣ ክቡራን ከፍተኛ የመንግስት ኃላፊዎች፣ ክቡር አቶ ጉሬ ኩምሳ የአዋሽ ባንክ የዳይሬክተሮች ቦርድ ሰብሳቢ፣ የተከበራችሁ የአዋሽ ባንክና የአዋሽ ኢንሹራንስ የዳይሬክተሮች ቦርድ አባላት፣ የተከበራችሁ የታታሪዎች የስራ ፈጠራ ውድድር ተወዳዳሪዎችና የተወዳዳሪዎች ቤተሰቦች፣ የተከበራችሁ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ባንካችን ማህበራዊ ኃላፊነቱን ለመወጣት ከፍተኛ በጀት በመመደብ ስራ ፈጣሪዎችን ለማበረታታትና ተገቢውን የፋይናንስ ድጋፍ ለማድረግ ሲያካሂድ የነበረውን የሁለተኛውን ምዕራፍ የታታሪዎቹ የስራ ፈጠራ ውድድር የማጠቃለያ መርሃ ግብር ላይ ለመታደም ጥሪያችንን አክብራችሁ እዚህ የተገኛችሁትን ሁሉ በባንኩና በራሴ ስም እንኳን ደህና መጣችሁ እላለሁ። እንዲሁም ከምዝገባ ጀምሮ የተለያዩ ሂደቶች ውስጥ በማለፍ ለአንድ ዓመት ያህል ብርቱ ፉክክር አድርጋችሁ በዛሬው ዕለት ለሽልማት የበቃችሁ ተወዳዳሪዎችና የተወዳዳሪ ቤተሰቦች እንኳን ደስ አላችሁ ለማለት እወዳለሁ።
ክቡራትና ክቡራን፣ አዋሽ ባንክ ባለፉት 30 ዓመታት ለሀገራችን የኢኮኖሚ እድገትና ለሕብረተሰባችን የኑሮ መሻሻል አስተዋጽኦ የሚያደርጉ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። ባንካችን የህብረተሰባችንን የቁጠባ ባህል ለማዳበርና የአገልግሎት ተደራሽነቱን ለማስፋፋት ባደረገው ጥረት በአሁኑ ጊዜ ከ983 በላይ በሚሆኑ ቅርንጫፎች በተለያዩ የሀገራችን አካባቢዎች ሁሉን ያማከለ አገልግሎት እየሰጠ ይገኛል። በተመሳሳይ መልኩ ባንካችን ለተለያዩ የኢኮኖሚ ዘርፎች የሰጠው ብድር ከብር 203 ቢሊዮን በላይ ሲሆን፣ ማህበራዊ ኃላፊነቱን ለመወጣት ባለፉት ዓመታት ከፍተኛ በጀት በመመደብ ለተለያዩ በጎ አድራጎት ድርጅቶች፣ መንግስታዊና መንግስታዊ ባልሆኑ ተቋማት ለሚሰሩ የማህበረሰብ ልማት ስራዎች ድጋፍ አድርጓል። ባንካችን የአነስተኛና ጥቃቅን ቢዝነሶች የወደፊቷን ኢትዮጵያን ማሳደግ ውስጥ ከፍተኛ ድርሻ ያላቸው መሆኑን በመረዳት በአደረጃጀት ረገድ ለጥቃቅንና አነስተኛ መካከለኛ ቢዝነሶች ልዩ ትኩረት የሚሰጥና ችግሮቻቸውን ተረድቶ ለባንኩ ማኔጅመንት የመፍትሄ ሀሳብ የሚያቀርብና ዘርፉን በበላይነት የሚመራ ክፍል በምክትል ፕሬዝደንት ደረጃ እንዲዋቀር አድርጓል። ከዚህ ጋር ተያይዞ ባንካችን አዳዲስ ስራ ፈላጊ ወጣቶችን፣ በሴት የሚመሩ ጥቃቅን፣ አነስተኛ፣ መካከለኛ የቢዝነስ ኢንተርፕራይዞችን፣ አርሶ አደሮችና አርብቶ አደሮችን እንዲሁም የአነስተኛ ትራንስፖርት አንቀሳቃሽ ተጠቃሚ ሊያደርጉ የሚችሉ የፋይናንስ አገልግሎቶችንና ፕሮዳክቶችን በስራ ላይ በማዋል በርካቶችን ተጠቃሚ በማድረግ ላይ ይገኛል። ለወደፊቱም ይችን አገር የመለወጥ ድርሻ የእነዚህ አካላት ከፍተኛ ስለሆነ ባንኩ ትኩረት በመስጠት የሚሰራበት መሆኑን ለመግለጽ እወዳለሁ። ምንም እንኳን ባንኩ ማህበረሰቡን ተጠቃሚ የሚያደርጉ የተለያዩ እርምጃዎችን ቢወስድም፣ አሁንም በብድር ማስያዣ እጥረትና በተለያዩ ምክንያቶች የብድሩ ተጠቃሚ ያልሆኑ የስራ ፈጠራ ሀሳብ ያላቸው የህብረተሰብ ክፍሎች መኖራቸውን በመረዳት ይህንን የስራ ፈጣሪዎችን ችግር ለመቅረፍ ታታሪዎቹ በሚል ስያሜ የስራ ፈጠራ ውድድር ፕሮጀክት ቀርጾ ወደ ትግበራ ገብቷል። ታታሪዎቹ የስራ ፈጠራ ውድድር መርሃ ግብር ወቅቱን የጠበቀና ፍላጎት ተኮር ስልጠናዎችን በየዓመቱ ለበርካታ ባለራዕይ የስራ ፈጣሪዎች በመስጠት ወደ ስራ ለማስገባት የታለመ መርሃ ግብር ከመሆኑ አንጻር የስራ ፈጣሪዎችን የሚያጋጥሟቸውን ሶስት ዋና ዋና ችግሮች የሚቀርፉ ናቸው። እነሱም የክህሎት፣ የስራ መነሻ ካፒታልና ስራው ከተጀመረ በኋላ የሚያስፈልገው ተጨማሪ የስራ ማስኬጃ ፋይናንስ ናቸው። በዚሁ መሰረት በአንደኛው ምዕራፍ የስራ ፈጠራ ውድድር ባንካችንን ለውድድር አሸናፊዎቹ በገባው ቃል መሰረት ከአንድ እስከ አምስተኛ ለወጡ አሸናፊዎች ፕሮጀክታቸውን እውን የሚያደርጉበት ከብር 200 ሺህ እስከ ብር 1 ሚሊዮን ሽልማት ያበረከተ ሲሆን፣ በተጨማሪም ከዋስትና ነፃ የብር 5 ሚሊዮን ብድር እንደየፕሮጀክቶቻቸው በማመቻቸት ቃሉን ተግባራዊ አድርጓል። የዚህ ዕድል ተጠቃሚ የሆኑ ስራ ፈጣሪዎችም ከራሳቸውና በስራቸው ከሚያስተዳድሯቸው ሰራተኞች አልፈው ለሀገራቸው የሚተርፉ ብቁ ዜጎች ሆነዋል። ክቡራትና ክቡራን፣ በዚህ በሁለተኛው ምዕራፍ የስራ ፈጠራ ውድድር ላይ አዳዲስና ችግር ፈቺ የሆኑ የስራ ሀሳብ ያላቸው ከሁሉም የሀገራችን ማዕዘን የተወጣጡ ዜጎች የተሳተፉበት ሲሆን፣ የተለያዩ አማራጮችን በመጠቀም ወደ 5000 የሚጠጉ ተወዳዳሪዎች ተመዝግበዋል። ከተመዘገቡት ተወዳዳሪዎች መካከል ከ1688 በላይ የሚሆኑ ስራ ፈጣሪዎች ተለይተው በሁሉም ክልሎች በ30 የስልጠና ማዕከላትና በሁሉም ከተማ መስተዳድሮች ማለትም በአዲስ አበባና በድሬዳዋ በ10 ቋንቋዎች የክህሎት ስልጠና እንዲወስዱ ተደርጓል። የመጀመሪያው ዙር ተሳታፊ ለነበሩት ሁሉም ሰልጣኞች ሰርቲፊኬትና መጠነኛ የኪስ ገንዘብ እንዲያገኙ ተደርጓል። ስልጠናውን ከወሰዱ ከ1688 በላይ ተሳታፊዎች ውስጥ ከስልጠናው በኋላ ያቀረቡት የ business plan አስቀድሞ በተቀመጠው የምዘና መስፈርት መሰረት ተገምግሞ የተሻለ የስራ ፈጠራ ሀሳብና ስራ ላይ ሊውል የሚችል የቢዝነስ እቅድ ያቀረቡ 134 የስራ ፈጣሪዎች ወደሚቀጥለው ዙር እንዲያልፉ ተደርጓል። ከሁለተኛው ዙር ጀምሮ ያለው የስራ ፈጠራ ውድድር በፋና ሚዲያ ኮርፖሬሽን ቴሌቪዥን ጣቢያ ለ8 ተከታታይ ሳምንታት ተላልፏል። ውድድሩም የከፍተኛ የትምህርት ተቋማት መምህራኖችና ተመራማሪዎች በተውጣጣ የዳኞች ኮሚቴ እንዲመራ ተደርጓል። ሁላችንም እንደምንረዳው ውድድር በባህሪው የተሳታፊዎች ቁጥሩ በየዙሩ እየቀነሰ የሚሄድና በመጨረሻም በጥቂት የውድድር አሸናፊዎች የሚጠናቀቅ ቢሆንም፣ ይህ ታታሪዎች የተሰኘው የአዋሽ ባንክ የስራ ፈጠራ ውድድር ግን የተቀረጸበት መንገድ ሁሉም ተሳታፊዎች ቢያንስ ዘለቄታ ጠቀሜታ ያለው መሰረታዊ የቢዝነስ ንድፈ ሀሳብ አዘገጃጀት፣ የ business plan አቀራረጽና የተግባቦት ክህሎት የመሳሰሉት ወሳኝና መሰረታዊ እውቀቶችን የሚቀስሙበት ስልጠና እንዲያገኙ ማስቻሉ የፕሮጀክቱ ትልቁ ስኬት ነው ብለን እናምናለን። ወደ ሶስተኛው ዙር ያለፉት ምርጥ 20 ተወዳዳሪዎች እጅግ በጣም ብርቱ ፍክክር ያደረጉ ሲሆን፣ ሁሉም ተወዳዳሪዎች ሀሳባቸውን ወደ ተግባር የሚለውጡበት ተጨማሪ ስልጠና እንዲያገኙ ተደርጓል። ከዚህም በተጨማሪ የሶስተኛው ዙር ተወዳዳሪዎች ለውድድር ይዘዋቸው ከቀረቡት የፈጠራ ሀሳብ ጋር ተዛማጅነት ባለው የስራ መስክ ላይ ከተሰማሩ ድርጅቶች ጋር በመነጋገር ተጨማሪ እውቀትና ግንዛቤ ያገኙ ሲሆን የተለያዩ ተቋማትን እንዲጎበኙ ተደርጓል። በዚህ አጋጣሚ እነዚህን ተቋማት ላሳዩት አጋርነት ላቅ ያለ ምስጋናዬን አቀርባለሁ። በዚህ አጋጣሚ ባንካችን ይህንን የታታሪዎች የስራ ፈጠራ ውድድርን የማህበራዊ ኃላፊነት አካሉ አድርጎ እንደ አንድ ትልቅ brand ይዞ የሚቀጥል መሆኑን እየገለጽኩ፣ በሚቀጥለው ዓመት የሚሰጠው የገንዘብ ሽልማትና የብድር መጠንም ጥናት በማድረግ የሚሻሻል መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የውድድሩ አሸናፊዎች በድጋሚ እንኳን ደስ አላችሁ እላለሁ። ስላዳመጣችሁኝ አመሰግናለሁ።
አሁን ፍጻሜውን ለማወቅ ጥቂት ደቂቃዎች ቀርተውናል። የትኞቹ የፈጠራ ሀሳቦች አሸናፊ ሆነው የተዘጋጀውን እስከ 1 ሚሊዮን ብርና እስከ 5 ሚሊዮን ብር ብድር ካለምንም ዋስትና ይወስዳሉ የሚለውን ለማወቅ ጥቂት ደቂቃዎች ቀርተውናል። ለዳኞቻችን የእውቅና መርሃ ግብር እናከናውናለን። ዶክተር መሰረት ድሪባ፣ ዶክተር መስከረም ምትኩ፣ ዶክተር ፍቃዱ መኮንን፣ ዶክተር ተስፋዬ ኤባ። ለአጋር አካላት ፈርስት ኮንሰልት፣ አስካማር PLC፣ ዘሌማን ኮሚኒኬሽን ኤንድ አድቨርታይዚንግ፣ ፋና ሚዲያ ኮርፖሬሽን የሚዲያ አጋር በመሆን። በመቀጠል ከ12 እስከ 6 የወጡ ተሸላሚዎቻችንን የምንጠራ ይሆናል። 12ኛ ክፍሌ የይስ፣ 11ኛ ሙላት ሽታዬ፣ ካሳውን ጀንበሬ 10ኛ፣ ዘጠነኛ በመውጣት ባህሩ ሰለሞን፣ ስምንተኛ በመውጣት ያሸነፈው አብርሃም ወርቁ፣ ወይንሼት ሞገስ ሰባተኛ፣ ስድስተኛ በመውጣት ውድድሩን ያጠናቀቀው ያሬድ ይልማ። አሁን በጉጉት ሲጠበቅ የነበረው የአዋሽ ታታሪዎች የስራ ፈጣሪዎች ውድድር ፕሮግራም መቋጫውን ሊያገኝ ነው። ከ1 እስከ 5 በመውጣት አሸናፊ የሆኑት እነማን ናቸው? የትኞቹ የፈጠራ ሀሳብ ናቸው? ለማወቅ ጓጉቷቸዋል ጓጉቷቸዋል። በዚህ ሞራል አናሳውቅም እያልን ነው። እስቲ አንድ ጊዜ እንግዲህ ከ1 እስከ 5 የወጡት ጀግኖቻችን እኒህ ናቸው። ሁላቸውም አሸናፊዎች ናቸው። እንኳን ደስ ያላችሁ በሏቸው አንድ ጊዜ። ዶክተር መሰረት ድሪባ የመሀል ዳኛችን ናቸው። ወደ መድረክ እንዲመጡ በታላቅ አክብሮት ነው የምጋብዘው። ዶክተር መሰረትን እባካችሁ በሞራል ተቀበሉልኝ።
እንግዲህ የመጨረሻው ሰዓት ናት። እሷን ከመናገሬ በፊት ጥሪ የተደረገላችሁ እንግዶች እንዲሁም ሁላችሁም የአዋሽ ቤተሰቦች እንኳን ለዚህ ለመጨረሻው የታታሪዎች የሁለተኛ ዙር የታታሪዎች ፕሮግራም በሰላም አደረሳችሁ ማለት እፈልጋለሁኝ። በመቀጠልም ደግሞ በጣም እልህ አስጨራሽ የሆነ ውድድር አልፋችሁ እዚህ የደረሳችሁ ለዛሬው የበቃችሁ ተወዳዳሪዎች በሙሉ እንኳን ደስ አላችሁ። የተወዳዳሪ ቤተሰቦችም እንኳን ደስ አላችሁ ማለት እፈልጋለሁኝ። ከነኚህ አምስት ተወዳዳሪዎች መጀመሪያ አምስተኛ ደረጃን የወጣውን ተወዳዳሪ እጠራለሁ ማለት ነው። እስቲ ማን ይሆናል ብላችሁ ትጀብራላችሁ ታስባላችሁ? አምስተኛ ደረጃን የያዘ ወይንም የያዘች ወይንም አምስተኛ የወጣ ወይ አምስተኛ የወጣች ቤዛዬ አበራ።
ቤዛዬ አበራ ውድድሩን አምስተኛ በመውጣት አጠናቃለች። የፈጠራ ውጤቷ ዳግም ጥቅም ላይ ሊውል የሚችል የሚታጠብ የሴቶች ንጽህና መጠበቂያ፣ በጣም ገንዘብ ቆጣቢ፣ በተለይም በገጠሩ ክፍል ላሉ የሀገራችን ሴቶች ከፍተኛ አስተዋጽኦን የሚያበረክት የፈጠራ ስራ ነው ያቀረበችልን። እባካችሁ ሞቅ ያለ ሞራል።
በመቀጠል እንግዲህ አራት ሰዎች ቀርተዋል። ሁለት ሴቶች፣ ሁለት ወንዶች። ማን ይሆን አራተኛ የወጣ? አሁንም አራተኛ የወጣውን ሰው ነው የምጠራው። አራተኛው የወጣው ወይ የወጣች ሜሮን ተስፋዬ።
ሜሮን ተስፋዬ አራተኛ በመውጣት ውድድሩን አጠናቃለች። የፈጠረችው ለአይነ ስውራን የሚሆን መጻፊያ ማሽን ነው። ይህም እንግዲህ የአካል ጉዳተኞችን ችግር ሊቀርፍ የሚችል አዲስ የፈጠራ ውጤት ነውና ሞራል ይገባታል። ሜሮን ተስፋዬ። ከ1 እስከ 5 በመውጣት እያሸነፉ ያሉ ተወዳዳሪዎቻችን ዛሬ ከሚያገኙት ገንዘብ በተጨማሪ እስከ 5 ሚሊዮን ብር ብድር ካለምንም ዋስትና ተመቻችቶላቸዋል። እንኳን ደስ ያላችሁ በሏቸው፣ ለስራ ማስኬጃ እንዲሆናቸው።
እሺ፣ አሁንም እስቲ ይቅር፣ አንደኛና ሁለተኛ ይቅር፣ ሶስተኛ የወጣውን ሰው ጠራለሁኝ። ሶስተኛው የወጣው ቴዎድሮስ ገበየው።
ውድድሩን ሶስተኛ በመውጣት ያጠናቀቀው ቴዎድሮስ ገበየው የተለያዩ የእንጨት ስራ ውጤቶችን ነው ያመረተው። እጅግ በጣም ማራኪ የሆኑ ለቤት፣ ለህንፃ፣ ለቢሮ የሚሆኑ የእንጨት ስራ ውጤቶችን ነው ያመረተው። የሚያመርተው የእንጨት ስራ ውጤቶች ደግሞ ከወዳደቁ ነገር የሚሰሩ መሆናቸው የተለየ ያደርገዋል። እና ምን ተሰጠው ስትሉ 500,000 ብር። ሞራል ሞራል።
ሁለት ሰዎች ቀርተዋል። እንግዲህ ማን ይሆን አሸናፊው? በጣም ልብ ትርታ ይጨምራል። እርግጠኛ ነኝ እነሱ የእነሱ ቤተሰብ አይደለም፣ ሁላችን በጣም ጓግተናል።
ዝግጁ ናችሁ? ለማወቅ ዝግጁ ናችሁ? እስቲ በጭብጨባ አንድ ጊዜ። የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር አሸናፊ ሊለይ ነው። እናሳውቅ።
እንግዲህ አሁን የምጠራው በዚህ በሁለተኛ ዙር አዋሽ ባንክ ባዘጋጀው የታታሪዎች ፕሮግራም አሸናፊ የሆነ ወይ የሆነችና አንደኛ የወጣውን ሰው ነው የምጠራው። እሱም ወይ እሷም ሲሳይ ወልደ ገብርኤል።
ሲሳይ ወልደ ገብርኤል አንደኛ በመውጣት ፕሮግራሙን አጠናቋል።
የሚገርመው ነገር ሲሳይ ከትግራይ ክልል ከመቀሌ ከተማ ነው የመጣው። የነበረበትን ሁኔታ ታውቃላችሁ። ያንን አስከፊ ሁኔታ ተቋቁሞ ብዙ ውጣ ውረዶችን አልፎ ነው ዓላማውን በማሳካት አንደኛ በመውጣት ውድድሩን ያጠናቀቀው ሲሳይ ከትግራይ ክልል እንኳን ደስ ያለ በሉት።
ሞራል ያንሳል።
የ1 ሚሊዮን ብር ሽልማት እንዲሁም እስከ 5 ሚሊዮን ብር ብድር ካለምንም ዋስትና ተመቻችቶለታል። እንኳን ደስ ያለ በሉት። ዓላማችንን ለማሳካት ምንም አይገድበንም። ከሲሳይ መማር ችለናል።
እንግዲህ በዚህ አዋሽ ባንክ ባዘጋጀው የታታሪዎች ፕሮግራም ላይ ተፎካካሪ ሆና የፈጠራ ሀሳብን ይዛ ለሴቶችም ምሳሌ የሆነች፣ ሴቶች ሁሉ እንዲበረታቱ ያደረገች ሁለተኛ የወጣች ተወዳዳሪ ዲቦራ ስንታየው።
ዲቦራ ስንታየው ከወላይታ ሶዶ፣ የወላይታ ሶዶ ዩኒቨርሲቲ መምህር ናት፣ ሴት ናት፣ እናት ናት፣ አልፎም ደግሞ ስራ ፈጣሪ ጀግና ናት። እንኳን ደስ ያለሽ በሏት። 700,000 ብር ሁለተኛ በመውጣት ውድድሩን አጠናቃለች። እንኳን ደስ ያለሽ በሏት። እንዲሁም ደግሞ ብድሩም እንደተመቻቸ ነው ማለት ነው። እስከ 5 ሚሊዮን ብር የተዘጋጀው ብድር ለሁላቸውም ለስራ ማስኬጃ እንዲሆናቸው አዋሽ ባንክ አመቻችቶላቸዋል። እንኳን ደስ ያላችሁ። አንድ ጊዜ የአዋሽ የታታሪዎች ስራ ፈጣሪዎች ውድድር ፕሮግራም መርሃ ግብር የሽልማት ፕሮግራም ይህን ይመስል ነበር።
ውድድሩ እንግዲህ መጀመሪያ እንግዲህ አሁን የፖለቲካው ግለት እያለ የአዋሽ ባንክ ይህም ሳይበግረው ማለት ነው አወዳዳሪዎችን፣ አሰልጣኞችን በትግራይ ወደ መቀሌ በመምጣት እዚያው በመምረጥና በማስተባበር የመጀመሪያውን ዙር ስልጠና ወስደናል። ቀጥሎም የሁለተኛው ዙር በአዲስ አበባ ተካሂዷል። አሰልጣኞቹ የሚገርሙ senior ልምድ ያላቸው አሰልጣኞች ነበሩ። እንደዚሁም ፈታኞቹ ከፈገግታቸው ጀምሮ ለተወዳዳሪዎች ሞራል በሚገነባ መልኩ ነበረ ሲፈትኑ የነበሩት ገምጋሚዎቹ ማለት ነው። እዚህ ደረጃ ላይ ደርሰናል ማለት ነው። ያው አሸናፊ ሆኛለሁ።
ውድድሩ በጣም ዋጋ የሚያስከፍል ነበረ ከመጀመሪያው ዙር ጀምሮ ያለው። ግን ብዙ የተማርኩበት እኔ በራሴ ብዙ ብዙ በጣም ወርቃማ ሀሳቦች ነበሩ። በእሱ የተደነቅኩበት በጣም ገራሚ ውድድር ነበረ። እንግዲህ ያንን ሁሉ አልፌ በእያንዳንዱ ውድድር የሚሰጡ training ኦች ነበሩ። በጣም እኔን በራሴ ገንብተውኛል። ስለዚህ እነዛን comment ኦችን በመቀበል ዳኞችንም የሚሉትን በመስማት መጨረሻ ላይ ሁለተኛ በመውጣቴ በጣም ደስ ብሎኛል። በራሴ ኮርቻለሁ።
እውነት ለመናገር ከ1 እስከ 5 ውስጥ ደረጃ ውስጥ ገባለሁ ብዬ አልገመትኩም። Anyway ደስ ብሎኛል።
በጣም ደስ ብሎኛል። እንግዲህ ከዚህ ከ5,000 ተወዳዳሪ መሀል የነሱ ሀሳብ ጥሩ አይደለም ማለት አይደለም። ያው ውድድር ስለሆነ ደግሞ የኔ ሁለተኛ ስለወጣው በጣም ደስ ብሎኛል። ይሄ ትልቅ ኃላፊነት ነው። ነገ ላይ የኔ product ኦች በየሆስፒታሎቹ ተሰራጭቶ ማየት ነው የምፈልገው። ስለዚህ ትልቅ ኃላፊነት እንደተሸከምኩ ነው የሚሰማኝ። ደስ ብሎኛል።
ግን እንግዲህ ተወዳዳሪዎችን በመወከል ሲሳይ ወደ መድረክ በመምጣት አጠር ያለ መልእክት ያስተላልፍልናል።
በቅድሚያ ለዚህ አይነት የወጣቶች ህይወት ቀያሪ የሆነ ተነሳሽነት ሰንቆ ይህን የመሰለ ደማቅ ፕሮግራም ላይ እንድንገናኝ ያደረገ አዋሽ ባንክ ከልብ እናመሰግናለን። እንግዲህ የመጀመሪያው ዙር ከሁሉም ክልሎች እንደተባለው ከዚህ በፊት በነበሩ presentation ኦች ከሁሉም ክልል የቀረ ክልል የለም። ሁሉም advertised ተደርጎ ተወዳዳሪዎች ተመዝግበው የመጀመሪያው ዙር በየክልላችን እንድንወስድ ተደርጓል። የሁለተኛውና የሶስተኛው ዙር ደግሞ እዚህ አዲስ አበባ አስፈላጊውን ሁሉ በአዋሽ ባንክ ተሸፍኖልን ስልጠናውን እና ውድድሩን እንድናካሄድ ተደርጓል። ሁሉም ነገር የትራንስፖርት እንኳ ሳይቀር ምንድን ነው ትራንስፖርት ከ accommodation አልጋ የተያዘልን ቦታ accommodation ሳይቀር ለታክሲ እንዳናወጣ በሚል በአዋሽ ባንክ transportation facility እነሱ calculation ውስጥ አልገቡም፣ አልሰማሁም እስካሁን።
ጥቃቅን ወጪዎች አሉ። እነዚያን ሸፍኖ እንግዲህ ከኔ አንጻር ነው የማየው። በእኔ ኮቴ ስልጠናውን ከቁርስ እስከ እራት ተሰጥቶኝ ምንም ሳይጎልብኝ satisfied ሆኜ ሰልጥኜ ለዚህ የበቃሁበት ያበቃኝ አዋሽ ባንክ really ምስጋናዬን አቀርባለሁ። Personal እንዳይመስል። ስልጠናው በተቀናጀ የስልጠና ሰነድ or training manual የተደገፈ ነበረ። እግዚአብሔር ያክብርልን። ሁሌም አዋሽ ባንክ ቀዳሚ ነው። አመሰግናለሁ።
ሲሳይ ወልደ ገብርኤል ውድድሩን በአንደኛነት ያጠናቀቀው ጀግናችን ነው። እንዴት ነው ሞራል? ዶክተር ተሻለ በሬቻ የዕለቱ የክብር እንግዳ ናቸው። ንግግር ያደርጉልናል።
የሁለተኛው ዙር የታታሪዎቹ የአሸናፊዎች አሸናፊ የሽልማት ፕሮግራም ላይ የስራና ክህሎት ሚኒስቴር በመወከል አጭር መልእክት እንዳስተላልፍ እድል በማግኘቴ እጅግ አድርጌ አመሰግናለሁ። አዋሽ ባንክ ፈርቀዳጅ ባንክ እንደመሆኑ መጠን ባለፈው ዓመት የመጀመሪያውን የታታሪዎቹ የ entrepreneurship ውድድር አካሂዶ ተመሳሳይ የሽልማት ፕሮግራም አዘጋጅቶ ነበረ። እንደ አጋጣሚ አምና በነበረው መድረክ ላይ የመሳተፍ እድል አግኝቼ ነበረ። በሀገራችን አንዳንድ ፈርቀዳጅ ስራዎችን መጀመር ይኖራል፣ የተለመደ ነው። ነገር ግን አንድን ነገር በተደጋጋሚ በማድረግ፣ በተደጋጋሚ በማከናወን ባህል እስኪሆን ድረስ የተቋሙ brand ሆኖ እንዲቀጥል በማድረግ በኩል አዋሽ ባንክ ለሁለተኛ ጊዜ ይህንን ፕሮግራም በማዘጋጀቱ ትልቅ ክብር ይገባዋል። የአዋሽ ባንክ ሁለተኛውን ዛሬ አካሂደዋል። ባህል አደርጋለሁ ብለዋል። Brand አደርጋለሁ ብለዋል። ዋና ስራ አስፈጻሚው ቅድም እኔም እተማመናለሁ። So በ20ኛው ላይ እንገናኝ ማለት ነው። በ40ኛው በ50ኛውም ላይ በተመሳሳይ በየጊዜው በሚያድግ innovative በሆነ መንገድ በሚካሄድ ተመሳሳይ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። በመጨረሻም መንግስት እንደዚህ አይነት initiative ኦችን በእጅጉ ይደግፋል። ሁላችሁም እንደምታውቁት የኢትዮጵያ መንግስት entrepreneur የሆነ መንግስት ለመሆን ነው እየሰራ ያለው። ክቡር ጠቅላይ ሚኒስትራችንን ጨምሮ ለፈጠራ ስራ እንደዚሁም ደግሞ ለ entrepreneurship ትልቅ ቦታ ተሰጥቶ እየተሰራ ነው የሚገኘው። So ዛሬ ያሸነፋችሁ አሸናፊዎች ዛሬ አዋሽ ባንክ ሸልሟቸዋል። እኛም ደግሞ እንደ መንግስት አስፈላጊውን ድጋፍ የመስሪያ ቦታ ሊሆን ይችላል፣ ተጨማሪ የክህሎት ስልጠና ሊሆን ይችላል፣ እንደዚሁም ደግሞ የ business development service ኦችን በማድረግ ከጎናችሁ የማንለይ መሆኑን በስራና ክህሎት ሚኒስቴር ስም ቃል እገባላችኋለሁ ማለት ነው።
አሁን እንግዲህ ፕሮግራማችንን ለማጠናቀቅ ተቃርበናል። የቀረን የኬክ ቆረሳ ስነ ስርዓት ነው። ኬክ እንድትቆርሱልኝ የዕለቱ የክብር እንግዶችን ጨምሮ ዋና ስራ አስፈጻሚው፣ የቦርድ ሰብሳቢው ሁላችሁም በታላቅ አክብሮት ወደዚህ እንድትመጡ እጋብዛለሁኝ። ዶክተር ተሻለ በሬቻ እንዲሁም አቶ ሰለሞን ደስታ። ይሄ እንግዲህ ስኬት ነው። ከአንድ ዓመት በላይ ብዙ ውጣ ውረዶችን አልፈው ብዙ ውድድሮችን ከፍተኛ ፍልሚያን አካሂደው ላሸነፉ የጀግኖቻችን ስኬት ማሳያ በጋራ የደስታ ኬክ እንቆርሳለን። እንደምትመለከቱት ዘመናዊውም እንዲሁም ባህላዊው ኬካችን ጩምቦም ተዘጋጅቷል። እንኳን ለዚህ ስኬት አበቃን። አዋሽ ባንክ እንኳን ደስ ያላችሁ። ሞራል፣ እልልታ፣ ጭብጨባ፣ ሙዚቃ። አዋሽ ቀዳሚው ባንክ ነው። የሕዝብ አለኝታ የሆነ ባንካችን አዋሽ ባንክ በሀገራችን ስራ ፈጣሪዎችን ለማበረታታት ከአንድ ዓመት በላይ ከመላው ሀገሪቱ የተውጣጡ ስራ ፈጣሪዎችን ሲያወዳድር ቆይቶ እነሆ ውድድሩን በሽልማት አጠናቋል። እልልታ ጭብጨባ ይጎላል። እንኳን ደስ ያላችሁ። የአዋሽ ባንክ የማኔጅመንት አባላት፣ የቦርድ አባላት፣ የዕለቱ የክብር እንግዶች ሁላችሁንም እናመሰግናለን። ወደ ስፍራችሁ ተመለሱልን። እንግዲህ ከአንድ ዓመት በላይ በፋና ቴሌቪዥን እና በተለያዩ ውድድሮች ሲካሄድ የቆየው የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ሁለተኛው ዙር በዚህ መልኩ ተጠናቋል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በቀጣይ ወይንም በሶስተኛው ዙር በድጋሚ እንገናኛለን። አዳዲስ ስራ ፈጣሪዎችን እናፈራለን። አዋሽ ባንክ እንደ ስሙ ሁልጊዜም በተግባር የሚገኝ ቀዳሚ ባንክ ነው። ፕሮግራማችን ይህን ይመስላል። ስለተከታተላችሁን እናመሰግናለን። መልካም ምሽት ይሆንላችሁ።